በሰማያውያን መላእክትም ዘንድ ይነገራል፣ ይታሰባል ይላል። እኛ ብቻ አይደለም ዛሬ መስቀሉን በዓል የምናከብረው። በሰማያት እነማን ያከብራሉ ማለት ነው? እነማን ያከብሩታል? በሰማያት በላይ ነው። ሰማያውያን መላእክት በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት ሳይቀር ያከብሩታል ዕፀ መስቀሉን። ለምን ቢባል ንጉሡ ቆስጠንጢኖስ በዝ ትእምርተ መስቀል ትመውእ ጸረከ፣ በዚህ በመስቀሉ ኃይል ጠላቶችህን ጠላትህን ድል ታደርጋለህ ተብሎ የመስቀሉን ምልክት ያየው በሰማይ ባለ በከዋክብት ሰሌዳ ላይ ተጽፎ ነው። የሚገርም ነው። ለዚህ ነው በምድር ተዝካሩ መታሰቢያ ይደረጋል፣ በሰማይ ደግሞ በከዋክብት ዘንድ፣ በፀሐይ በጨረቃ ዘንድ፣ በሰማያውያን መላእክት ዘንድም የመስቀሉ ክብር ይታወሳል፣ ይታሰባል ብሎ ቅዱስ ያሬድ የዘመረለት የሰንበት ትምህርት ቤት መዘምራን እህቶቻችን፣ ወንድሞቻችን በያሬዳዊ ዝማሬ ዘመሩ። የአሁኑ የዝማሬ ስፍረት በጥንተ ፍጥረት እግዚአብሔር ዓለምን ሲፈጥር በመስቀል አምሳል ነው የፈጠረው። በመስቀል ምልክት ነው ዓለምን የፈጠራት። ዓለም ምድር ስንት ማዕዘን ነው ያላት? ምዕመናን፣ ስንት ማዕዘን ናት ምድር? ስንት ማዕዘን ነው ያላት? ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ስንት ማዕዘን አላት? አራት ማዕዘን። አራት ማዕዘን ደግሞ የምን ምልክት ነው? የምን ምልክት ነው? አራት ማዕዘን የመስቀል ምልክት ነው። ለዚህ እኮ ነው በቦታው ሁሉ ለእግዚአብሔር የምንሰግደው፣ ለመስቀሉ ክብር የምንሰግደው ምድርን ሲመሰርታት ሲፈጥራት እግዚአብሔር በመስቀል ምልክት ነው የፈጠራት። ለዚህም ማስረጃ በሀገራችን በኢትዮጵያ የግሸን ተራራ አንብር መስቀልየ በዲበ መስቀል፣ ታላቁ ንጉሥ አፄ ዘርዓ ያዕቆብ መስቀሌን በመስቀለኛ ቦታ ጥንተ ፍጥረት ሲፈጠር ማለት ዓለም ስትፈጠር መሬት ስትፈጠር አመሳቅዬ ነውና ምድርን የፈጠርኳት የተሰቀልኩበትን ዕፀ መስቀል በምድር ላይ ለተመሳቀለ መሬት አስቀምጥ አሳርፍ ብሎ ተነግሮ ግሸን አምባ ተገልጻለ። አራት ማዕዘን የሆነ እግዚአብሔር ዓለምን ሲፈጥር ሲመሰርት ምድርን ሲፈጥር መስቀለኛ አድርጎ የፈጠራት የመስቀል ምልክት የሆነች ቦታ አግኝቶ ግሸን ተራራ ላይ ያስቀመጠው ምንኛ ስለሆነች ነው? ምድር በምድር ስለተፈጠረች ነው። መስቀል የታተመባት። ለስም አጠራሩ ክብር ምስጋና ይግባው አምላካችን። መስቀል አትሞ ነው ምድርን የፈጠራት። ምን አትሞባት ነው? የግሸን ተራራ የምን ምልክት ነው? የመስቀል ምልክት ነው። ደስ ይበላችሁ። ከውጭ ሀገር ጀምሮ ኢትዮጵያውያን ብቻ ሳይሆኑ ሌሎችም እየሄዱ ያን የግሸን ተራራ የሚከቡት መስከረም 21 ቀን በዛሬው ዕለት እንዲያው አይደለም። ምድርን ሲፈጥር መስቀለኛ አድርጎ የፈጠራት መሆኗ ያን ለማየት ነው። የመስቀሉን ክብር በዛ ስለገለጸ ነው። ስለዚህ እግዚአብሔር የመስቀሉን ክብር የገለጸው ገና ዓለምን ሲፈጥር ነው። መቼ ነው የገለጸው? መቼ ነው? ምድር የመስቀል ምልክት ታትሞባታል። ከአንገታቸው ከክርስቲያኖች አንገት መስቀል የሚበጥሱ ወገኖች ከአንገታቸው ብትበጥሱት፣ ከአንገታቸው ብታስወልቁት፣ ብታስወግዱት ከምድር ላይ መሰረት ይቻላል? ከክርስቲያኖች ልብስ የመስቀሉን ፍቅር ማስወገድ ይቻላል? አይቻልም። ስንኳንስ ከክርስቲያኖች ልቡና ከምድር ላይም የመስቀልን ምልክት ማጥፋት አይቻልም። ዓለም ከተፈጠረ ጀምሮ ይኸውና ይሄ ዲያብሎስን ጠላታቸው ድል ያደረጉበት የብርሃን መስቀል ይዘው ነው። ዛሬም ጠላታችን ዲያብሎስን ድል የምናደርገው አምላካችን የዕለተ ዓርብ ዙፋኑ ባደረገው በቅዱስ መስቀል ነው። ክርስቲያኖች፣ ስለ መስቀሉ ስናነሳ እንግዲህ ምድርም የተፈጠረችው የተመሰረተችው በምድር አምሳል ነው። ሌላው ፍጥረት ሁሉ እንዴ ሰው የተፈጠረ እኮ በመስቀል አምሳል ነው አይደለም? በመስቀል አምሳል ነው። ቁመን እጃችንን ስንዘረጋ ምን እንመስላለን? መስቀለኛ ነን። መስቀል እንመስላለን። መስቀል እንመስላለን። በመስቀለኛ አምሳል ነው የተፈጠረው ሰው ራሱ። አዕዋፍን ስትመለከቱ ከራሳቸው እስከ እግራቸው ክንፍና ክንፋቸውን ሲዘረጉ ምን ይመስላሉ? መስቀለኛ አይመስሉ? የሚገርማችሁ በዚህ ዓለም ላይ መሐንዲሶች ኢንጂነሮች ሲናገሩ አንድን ቤት ለመስራት የመስቀል ምልክት ዲዛይን ካላደረጉ፣ አራት ማዕዘን ካልሰሩ ቤቱ ሊወጣላቸው አይችልም፣ ዲዛይኑ ይላል። መስቀል በየትኛውም ቦታ አለ ማለት ነው። የጌታችን እግር የቆመበት ቦታ በሁሉም ቦታ ነው። ስለዚህ ስለ መስቀሉ ክብር ስንነጋገር፣ መስቀሉን ስናከብር እግዚአብሔር ያከበረው በጥንተ ፍጥረት ምድርን የመሰረተበት የምድር ማኅተም ሰውን በመስቀል ምልክት የፈጠረበት የመስቀል አምሳል መሆኑን ስንነጋገር እንግዲህ መስቀል ቀድሞ በብሉይ ኪዳን የእርግማን ምልክት ነበረ። ክፉ የሰሩ ሰዎች በደለኞች በመስቀል ተሰቅለው የክፋታቸው መቀጫ ይሆን ነበረ። በኋላ ግን አምላካችን ከተሰቀለበት በኋላ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል መመኪያችን ነው እያልን የሰላማችን አርማ ስለሆነ ዲያብሎስ ድል ስላደረገበት መስቀሉ እኛም መስቀሉን ስናከብር ዲያብሎስን በኃይለ መስቀሉ እየተቃወምን የሰላማችን አርማ የሰላማችን ምልክት ነውና በፍቅር፣ በአንድነት፣ በስምምነት ሆነን ነው መስቀሉን የምናከብረው። ለምን ይባል ትእምርተ ሰላምነ፣ መስቀሉ የሰላማችን ምልክት ነው። የምናችን ምልክት ነው ምዕመናን፣ የሰላማችን ምልክት ነው። የአንድነታችን ምልክት ነው። የፍቅር የመተሳሰብ ምልክት ነውና መስቀሉን ስናከብር በአንድነት፣ በስምምነት፣ በፍቅር ሆነን ልናከብር ያስፈልጋል። እግዚአብሔር አምላካችን ከዚህ ዕለት እንዳደረሰን ከዛሬው ዓመት በሰላም አድርሶን ይህንን በዓለ መስቀሉን ለማክበር ያብቃን። እስከዚህ ዕለት ያደረሰን እስከዚህ ያስተማረን አምላካችን ስሙ የተመሰገነ ይሁን። የጌታችን እግር በቆመበት ቦታ፣ ቅዱስ መስቀሉ ባረፈበት ቦታ ሁሉ እንሰግዳለን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። ይቆየን።
እሺ፣ ለመምህራችን ለመጋቤ ሐዲስ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። እስኪ ሁላችሁ እግዚአብሔርን አመስግኑ። የእግዚአብሔር ልጆች እንግዲህ እንዳትደክሙ፣ በጣም ጥቂት መርሃ ግብር ነው የቀረን። ደመራውን ለኩሰን ብርሃኑን አይተን ወደ የቤታችን እንሄዳለን። እስከ መጨረሻው እንድትታገሱ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። ከዚህ በመቀጠል የደብራችን የህንፃ አሰሪ ኮሚቴ ምክትል ሰብሳቢ የሆነው ወንድማችን አለማየሁ ስለ ህንፃ ቤተክርስቲያኑ ስላለበት ሁኔታ ግልጽ የሆነ መረጃና ሪፖርት ያቀርብልናል። ወደ እሱ ወስዳችኋለሁ።
ብዙ ጊዜ አላቆያችሁም። ምናልባት ከ2 እስከ 3 ደቂቃ ህንፃ ቤተክርስቲያኑ በአሁኑ ጊዜ ያለበትን ሁኔታ ለመግለጽ ነው። ምናልባት 3 ደቂቃ ከዛ ከበዛ 5 ደቂቃ ነው። ወደ እሱ እሄዳለሁ። የህንፃ ቤተክርስቲያኑ የደረሰበት የግንባታ ደረጃ፣ የህንፃ ቤተክርስቲያኑ የመጨረሻ እርከን ማለትም phase 3 የህንፃ ፌዴሬሽን እና ስራ ለማጠናቀቅ ህንፃ ተቋራጩ ጋር March 9 2004 ውለታ መፈራረማችን ተከትሎ የግንባታው ስራው በተቀላጠፈ መልኩ
እኮ ጸዴ ነው። አንተ ምን ሆነህ ነው? ገብርኤልን ትይዛለህ?